ኢሬቻ ለኦሮሞ ሕዝብ ማንነት ነው።
የሚባል አለ፣ የሚያዝም አለ፣ አካሄድም አለው።
አዝርዕትና ውሃ አይነጣጠሉም።
ውጣ ውረድ ሳይኖረው እንዲሳካላቸው ማለት ነው። Symbol ኡ ራሱ።
እነዚህ እዚች ማዕከል ቦታ ነው እንጂ ሌላ ቦታ ግን አንድም ቦታ አልቀረም።
አምስት ሰው፣ ስድስት ሰው ወደ 6 ሚሊዮን፣ 7 ሚሊዮን የደረሰበት ሁኔታ እናያለን። መከባበራችን፣ ህብረታችን ምንጭ ሆነዋል ማለት ይቻላል።
ሚሊዮን ህዝብ ነው እንግዲህ ለኢሬቻ ከቤቱ የሚወጣው።
ተምሳሌትነቱ ራሱ የሰላም ነው፣ የፍቅር ነው።
Waan hamtuu nurra haa lagu, wajjiniin nu haa tursiisu, fiqirii keenya haa bal'isu. Een ilmaan Oromoo warra malkaa kadhatee
ኢሬቻ የገዳ ስርዓት አካል ነው። የኦሮሞ ሕዝብ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን ለዘመናት በገዳ ስርዓት ሲያስተዳድር ቆይቷል። ገዳ በውስጡ በሌላው ዓለም በታዩ ቀደምት ስልጣኔዎች ውስጥ ያልታዩ እሴቶችን የያዘ ፍጹም ዲሞክራሲያዊ አስተዳደር ነው። የዚህ አስተዳደር ስርዓት ድምቀት የሆነው የኢሬቻ በዓልም ዘመናትን የተሻገረ ነው። ከጥንት ጀምሮ የኦሮሞ ሕዝብ ይኖርባቸው በነበሩ የምድር ክፍሎች ኢሬቻ ይከበር እንደነበር የተለያዩ ምንጮችን በመጥቀስ ምሁራን ያስረዳሉ። የአርኪኦሎጂ፣ የታሪክና የሥነ ሰብ መረጃዎችን በመመርኮዝ ስርዓቱ ረጅም ዘመናትን መሻገሩን ያስረግጣሉ። ለዚህም ዛሬ ላይ ከኢትዮጵያ ውጭ በሚገኙ የአፍሪካ ክፍሎች ሳይቀር ማስረጃዎችን ማግኘት ተችሏል ይላሉ።
ኑብያ ነው የሚባለው። ኑብያ ማለት እኛ አገር ነን ማለት ነው። ኑቢያ ይላሉ አሁን በሚጠሩበት ጊዜ። እዛ አካባቢ እሬቻ፣ የእሬቻ አሁን የሚመስለው እሬቻ ስነ ስርዓት መልካ ላይ ይደረግ ነበር። በአባይ መልካ ላይ። መቼ አባይ በዚህን ሰዓት ነው እዛ አካባቢ መሙላትና እንትን ማለት የሚጀምረው እና በሚመጣበት ጊዜ እዛ መልካ ላይ የእሬቻ ስነ ስርዓት ይከናወን ነበር። እና ስለዚህ በኦሮሞና አሁን ከኦሮሞም ተለይተው በሌላ ስም የሚታወቁት ማህበረሰቦች በብዛት አንድ ላይ ነበሩ በዚህ በሰሜን ምስራቅ አፍሪካ የሚል ምንጭ አለ።
አነሳሱ በዚህ ተጀመረ፣ በእገሌ ተጀመረ ብሎ ማስቀመጡ ይከብዳል። ግን ግምታዊ የሆነ ደግሞ ስንወስድ ኢሬቻ የሰው ልጅ በተለይ ደግሞ ኦሮሞ ከእግዚአብሔር ከተዋወቀበት ጊዜ ጀምሮ የመጣ ነው ተብሎ ነው የሚቀመጠው ማለት ነው። መቼ ነው፣ በዚህ ዓመት ነው፣ በዛ ነው ማለት አይቻልም። ነገር ግን እነዚህ የአርኪኦሎጂ እና የአንትሮፖሎጂ አጥኚዎች ደግሞ 6000 ዓመት በፊት እንደተጀመረ ይገምታሉ ማለት ነው። ይሄ prediction ነው። እነሱ አንዳንድ ነገሮችን አንብቦ ከኩሽ ነገድ ጋር ወይም ከኩሽ ሕዝብ ጋር አገናኝቶ የሚያነሱት ነገር አለ ማለት ነው። እሱ ትንሽ ጊዜውን ረዘም ያደርገዋል ማለት ነው። እንግዲህ ይሄን ብቻ ነው ማለት የምንችለው በመቼ ለምለው ማለት ነው።
ወቅቶች ልክ አርኪኦሎጂ የሚለውን ነው የተስተካከሉ አልነበሩም። እና በመደዳው በጋ ይሆናል፣ ሰው ተቸገረ፣ አለቀ፣ ከብት ያልቃል። በመደዳው ዝናብ ይሆናል። ከዛ ይሄን አስተካክልልን ብሎ ሰው ፈጣሪውን ለመነ። ፈጣሪውን በሚለምንበት ጊዜ ፈጣሪው ሰማቸው እና ለፈጣሪ ምስጋና ለማድረስ ወቅቶቹን ስላስተካከለላቸው ለፈጣሪ ምስጋና ለማድረስ ይሄ እሬቻ ሌላ ነገር የለም። ፈጣሪ አይታይም፣ አይበላም፣ አይጠጣም። ስለዚህ እሱ በሰጠን፣ አስተካክሎ በሰጠን፣ ፈጣሪ በሰጠን ተክል ወይም ደግሞ ብቅልቱ ነው ይዘን እሱ በሰጠን የህይወት ምንጭ በሆነው ውሃ ቦታ ሄደን ማመስገን አለብን የሚል ከዛ እየዳበረ እንደመጣ ነው።
የኢሬቻ በዓል በሰውና በፈጣሪ መካከል መልካም ግንኙነትን ለማቆየት የሚከበር በዓል መሆኑ ይገለጻል።
በሌላም በኩል በሰው ልጅና በሌሎች ፍጥረታት መካከል ያለውን ተፈጥሯዊ ቁርኝት በጸጋ መቀበልን የሚገለጽበት በዓልም ነው ኢሬቻም። በዓሉ በዋናነት በሁለት ወቅቶች ተከፍሎ ሊከበር ይችላል። እነዚህም ክብረ በዓላት የየራሳቸው ዓላማ ያላቸው ናቸው። የሚከበሩበት ስፍራም ቢሆን እንደየወቅቶቹ ይለያያል።
ተራራ ላይ ነው የሚጀምረው። እሱ የጸሎት ጊዜ ነው። ከዛ በኋላ እንግዲህ ክረምቱ ዝናቡ ዘንቦ ክረምቱ 3 ወር አልፎ ደግሞ ያን አስቸጋሪ ወር ካለፉ በኋላ የተዘራው በቅሎ አብቦ ፍሬ አፍርቶ ደግሞ በዚህ ሰዓት ሲመጣ ምስጋና ነው የሚያቀርቡት ማለት ነው።
ክረምቱን ወደ ብራ ወይ ደግሞ ወደ ጸደይ ላሻገራቸው ፈጣሪን ያመሰግኑበታል ማለት ነው። ይህ ደግሞ መጀመሪያ የኦሮሞ ሕዝብ ብቻ የሚያደርገው በአንድ ቋንቋ በአንድ ባህል ብቻ ሲያደርግ የነበረው በአሁኑ ጊዜ ሁሉም የኢትዮጵያ ብሔር ብሔረሰቦችም ተገኝተውበት ባህላቸውን የሚያሳዩበት በተለያየ ቋንቋ ይሄን ፌስቲቫል የሚካፈሉበት በዓል ሆኗል ማለት ነው።
ኢሬቻ ለኦሮሞ ሕዝብ ማንነት ነው ብል በጣም ይቀለኛል። ምክንያቱም ኢሬቻ ሃይማኖት ነው ብዬ መውጣት አልችልም። ኢሬቻ ባህል ነው ብዬ መውጣት አልችልም። ኢሬቻ እንዲህ ነው ብዬ መውጣት ስለማልችል ኢሬቻ ለኦሮሞ ሕዝብ የማንነት መገለጫ እንደ አንድ identity marker ብንወስድ ጥሩ ነው ብዬ አምናለሁ።
በኦሮሞ ዘንድ ዋናው ነገር ምንድን ነው? ተክል ወይም አዝርዕትና ውሃ አይነጣጠሉም። ምክንያቱም life ያስቀጥላሉ። ሳር አሁን እርጥብ ሳር ስንል አሁን ከብቶች የሚበሉት ብቻ አይደለም። እኛ የምንበላው ጤፉ፣ ዳጉዛው፣ ማሽላው፣ በቆሎ ራሱ ሳር ነው፣ የሳር ዘር ነው። ካልበቀለ እኮ የለም። ስለዚህ ይህን የሚያደርገው ደግሞ እግዚአብሔር ነው። ይሄ ደግሞ እግዚአብሔር ዘንድ በውሃውን ሰጥቶን ሰላማዊ የሆነ ውሃ ሰጥቶን ሰላማዊ የሆነ ዝናብ ዘንቦልን ነው እዚህ የደረስነውና እናመሰግናለን የሚል መልእክት አለው ማለት ነው። ይደረጋል። ከዛ ደግሞ ኢሬቻ ጎሳ የሚባል አለ። በሰፈር ውስጥ በሰፈር ደረጃ የሚደረግ አለ። ከዛ እንግዲህ conclusion ኑ የት ነው? ኢሬቻ መልካ ነው። ኢሬቻ መልካ ወይም ኢሬቻ ሆራ የሚባለው አሁን የምናደርገው ማለት ነው። ትልቁ ኢሬቻ the grand ኢሬቻ የምንለው እዛ ይሄዳሉ ማለት ነው። ሂደት አለው።
ኢሬቻ የሰላም ምልክትም ነው። ምክንያቱም ወደ መልካ የሚሄደው ፈጣሪን ለማመስገን የሚሄደው ማህበረሰብ ተሳታፊ ልቡ ንጹህ መሆን አለበት። እርስ በርስ ጎረቤት ከጎረቤት ከተቀያየመም ይቅር ተባብሎ በይቅርታ ልብ ነው ኢሬቻ መደረግ ያለበት። ወደ መልካ ሄዶ ፈጣሪውን ማመስገን ያለበት።
ለምን ለምን ደግሞ ኢሬፈናን ያከናውናሉ ለምለው ለምሳሌ አዲስ የእርሻ ማሳ ሲያወጡ ሲጀምሩ ይጸልያሉ ማለት ነው። ጸሎት ነው። ይህንን የእርሻ ማሳ ባርክልኝ፣ መሬቱ fertile ሆኖ ፍሬ ዘር በቅሎ ፍሬ እንዲያፈራ አርግልኝ ብሎ ይለምናሉ። ከዛ እንግዲህ ሚስት አንድ ልጅ ሚስት ሲያገባ ራሱ በሬቻ ነው የሚቀርበው። ኢሬቻ ትልቅ symbol ትልቅ ምልክት አለው፣ የሰላም ምልክት ነው። ከዛ ሌላ ደግሞ በጉማ ጊዜ ጉማ ማለት አንድ ሰው የሌላው ሰው ሕይወት በእጁ ላይ ከጠፋ ኢሬቻን ያን እርጥብ ሳር ይዞ ከሄደ እንደ ትልቅ መሳሪያ ነው የሚታየው ማለት ነው። ማንም ሰው እምቢ አይልም። ሳሩን ብቻ ይዞ በሳር ይዣለሁ፣ በዚህ ሳር ይዣለሁ፣ ይሄ ሳር ሕይወት አለው፣ ይቅርታ አድርግለት ካለ ይተዋል ማለት ነው። ስለዚህ እርጥብ ሳሩ ራሱ በኦሮሞ ዘንድ ትልቅ ቦታ አለው።
በአጠቃላይ ኢሬቻ የኦሮሞ የማንነት መገለጫ፣ የሀገራችን ሀብት፣ የሕዝባችን ሀብት፣ ኢትዮጵያን ለዓለም ሕዝብ የሚያስታውቅ ደምቀን ውበን አምረን ለዓለም የምንታይበት፣ የኦሮሞ ሕዝብ ደግሞ ማንነቱን የሚገልጽበት፣ ፈጣሪውን የሚያመሰግንበት፣ ደስታውን ተስፋውን እግዚአብሔር ላይ ፈጣሪ ላይ ዋቀዮ ላይ የሚያደርግበት ለቀሪው ጊዜው ደግሞ ስኬቱን፣ ሕይወቱን፣ ኑሮውን ለፈጣሪውን አሳልፎ የሚሰጥበት፣ ነገሮችን ሁሉ ሰብሰብ አድርጎ ለፈጣሪ ሰጥቶ ወደ ቤቱ በሰላም የሚገባበት የሰላም፣ የእርቅና የበረከት በዓል መሆኑን ማየት እንችላለን ማለት ነው።
የፍቅር፣ የሰላምና የአንድነት መገለጫ የሆነው የኢሬቻ በዓል የራሱ የሆነ የአከባበር ስርዓትም አለው። እነዚህ የአከባበር ስርዓቶች በኦሮሞ ሕዝብ ዘንድ ረጅም ዘመናትን ተሻግረው የመጡ ናቸው። እያንዳንዱ ስርዓት በውስጡ የተለየ ትርጉምና የከበረ እሴትም አለው።
ጫጩ ተይዞ ይኬዳል። ከለቻ እዚህ ላይ የሚደረገውን ታውቃለህ፣ ተይዞ ይኬዳል። እነዚህ ሁሉ የተከበሩ ናቸው እና ዋናው የተከበረው ኢሬቻ በሚከበርበት ቀን ዋናው የተከበረው ደግሞ የሚከበረው ይሄ ነው። ለምን ኢሬቻ ለኢሬቻ በዚህ እግዚአብሔርን ፈጣሪን ለማመስገን ይሄንን ከያዝክ በኋላ ምን ይባላል? ሳር አይባልም፣ እሬቻ ነው የሚባለው። እሬቻ ከተባለ በኋላ ተመልሶ ሳር አትለውም፣ ያለ ቦታውም አትጥለውም። እዛ ቦታ በምታደርግበት ጊዜ እዛ ቦታ ከሄድክ በኋላ መልካ ላይ ወይም ደግሞ ሐይቅ ከሆነ ቦታው ፈጣሪን ታመሰግናለህ፣ ወይም ደግሞ ምልጃ ከሆነ ትለምነዋለህ የሚያደርግልህን። ከዛም በኋላ እዚያ መልካ ላይ ወይም ውሃ ውስጥ አትጨምርም። ይሄ ልክ ሲዳ እንዳልኩ ለብቻ ታረጋለህ፣ ከጎን እንደዛ ይከመራል። ከዚህ እና ልጆች በነበርንበት ጊዜ እንደ ተራራ ተከምሮ ነው የሚቀመጠው እንጂ እንደዛ ቢሆን ኖሮ የኔ አርሰዲ ደርቆ ነበር ማለት ነው። ይህ ሁሉ አይጨመርበትም ነበር። አሁን ግን ውሃ ውስጥ እሬቻ መጣል እየተለመደ መጥቷል። በዚህ አጋጣሚ ይሄም መስተካከል የሚገባው ጉዳይ ነው የሚሆነው ማለት ነው።
የኦሮሞ ማህበረሰብ ለእያንዳንዱ event ኡ የራሱ የሆነ የአለባበስ ስርዓቶች፣ አመጋገብ ስርዓቶች፣ የአዘፋፈን ብዙ ጭፈራዎች፣ የፈረስ ጉግስ ብዙ ነገሮች ይካሄዳሉ ማለት ነው። የ event ኦቹ በኢሬቻ ላይም እንደዛ ነው የሚካሄደው። ለኢሬቻ በኢሬቻ ጊዜ ብቻ የሚወጡ ባህላዊ አለባበሶች አሉ። በጣም የተከበሩ የኦሮሞ የባህል እቃዎች ይኖራሉ። ለምሳሌ ከለቻን መውሰድ እንችላለን። ጫጩ፣ ሲንቄ፣ ብዙ የተከበሩ meeshaalee ulfoo የተከበሩ ቁሶች ወይ ደግሞ ቅርሶች ማለት እንችላለን። እነዚህ በኢሬቻ ተብሎ የሚወጡ ናቸው።
ከኢሬቻ በፊት እንግዲህ አጣሪ የሚባል አለ። መጽዳት ያጸዳሉ። ክረምቱ ሙሉ ወንዙ ሞልቶ የሞቴ ነገር ቆሻሻ ነገር ይዞ ስለሚመጣ ይሄንን አንሳልን እግዚአብሔር ብሎ ይጸልያሉ ማለት ነው። ከዛ 2-3 ቀን ሲቀር ለኢሬቻ ማለት ነው ይጸዳል። ከዛ በኋላ እንግዲህ የኢሬቻ ቀን ሲደርስ ደግሞ ሁሉም ተሰብስቦ ጸሎት ተደርጎ እርቅ ተደርጎ ለምሳሌ ሳል ይዞ ስርቆት ቂም ይዞ ጸሎት እንደሚባለው በኦሮሞ ዘንድም ይሄ ትልቅ ቦታ አለው። የተጣላ በሆነ በሆነ ነገር ያልተግባባ ሰው ቀድሞ እንዲታረቅ ይደረጋል።
እዛ ላይ የሚባል አለ፣ የሚያዝም አለ፣ አካሄድም አለው። አሁን ለምሳሌ ባሊቃ ይባላሉ። ያልደረሱ ልጆች ለአቅመ አዳምና ለአቅመ ሔዋን ያልደረሱ ልጆች በሩቅ አይሄዱም። በአካባቢያቸው ፊት ለፊት ይሄዳሉ። ከዛ ሴቶች አሉ፣ ከዛ አያንቶችና አባገዳዎች አሉ፣ ከዛ ደግሞ ወጣቱ አለ። በዚህ አይነት ይኬዳል። ፈጣሪን የምናመሰግንበት ዋናው ተይዞ የሚኬደው እሬቻ ነው። እሬቻ ቦታ በሚኬድበት ጊዜ ያለ እሬቻ ሌላ በፊት የነበረው እንዳልነው ከለቻ አለ፣ እሱ የአባገዳ ነው። ጫጩ አለ፣ ያደ ሲቄ ነው። እነዚህና ዋናው ግን እሬቻ ነው። ሌላ የምትጨምርበት ነገር የለም። ያለ እሬቻ ለእሬቻ ከወጣ እሬቻ ይዘህ ነው የምትሄደው ማለት ነው። ሌላ ተጨማሪ ነገሮችን ወይም ደግሞ ከሌላ ጋር የማገናኘት ስራዎች መሰራት የለባቸውም ማለት ነው።
እሬቻ አሁን የኦሮሞ ፍልስፍና ከፈጣሪና ከተፈጥሮ ጋር ያለውን ግንኙነት የሚተነትንበት ስለሆነ ሴቶች ደግሞ በተፈጥሮ የዋህ ናቸው ብሎ ስለሚያምኑ የተቸገሩትን ነገር ዝናብም ካጡ፣ ሰላምም ካጡ፣ የሆነ በሽታም ካለ ሴቶች ፈጣሪን ከለመኑ ፈጣሪ ሴቶችን ይሰማል ብለው ስለሚያምኑ ሴቶችን ያስቀድማሉ። እንዳየኸው ወደ ሆራ ሲኬድ ሴቶች ከፊት ለፊት ነው የሚሄዱት። ሲንቄ ነው የሚይዙት። ሲንቄ ማለት ያቺ ቀጭን ከሀሮሬሳ የሚባል እንጨት የተሰራች፣ ይህ ደግሞ ያቺ የራሱ interpretation አለው። እንጨቱ ራሱ ምንድነው? ቀጥ ያለ ነው፣ ውጣ ውረድ የሌለው፣ ያሰብነው ፈጣሪን የለመነው ነገር ምንም እንትን ሳይኖረው፣ ውጣ ውረድ ሳይኖረው እንዲሳካላቸው ማለት ነው symbol ኡ ራሱ።
Waaqayyo si kadhannaa nuu dhaga'i. Garaanillee giximii nu taasisi. Namaanillee giximii nu taasisi. Waan barri deemu jalaa illee nu baasi. Waaqayyo malkaa kanaa qaaranna jenneeti aqaarrii kanallee aqaarrii.
የኢሬቻ በዓል ረጅም ዘመናትን ተሻግሮ የመጣ እንደመሆኑ በታሪክ ሂደት ውስጥ የተለያዩ ውጣ ውረዶችን አልፏል። ይሁን እንጂ እሴቱ በኦሮሞ ሕዝብ በጽናት ተጠብቆም ለትውልድ ለመተላለፍ በቅቷል። ዛሬ ላይ ኢሬቻ የኦሮሞ ሕዝብ ብቻ ሳይሆን የመላ ኢትዮጵያውያን ሆኖ በድምቀት እየተከበረ ይገኛል።
ባለፉት 70ና 80 ዓመታት ገዳ ላይም እሬቻ ላይም የተወሰነ የመገፋት ሁኔታዎች ተከስቷል። በፊት አብሮ ነበሩ፣ ጎን ለጎን ነው የሚሄደው እና ስለዚህ እዚህ የከበራ ቦታዎችን የመከልከል፣ አሁን ለምሳሌ ፍንፍኔ ነበረ ድሮ ዋናው፣ አሁን ፍልውሃ ያለበት ቦታ ማለት ነው። እና በተለያዩ ምክንያቶች ቦታው ለአዲሱ አስተዳደር፣ አዲስ አስተዳደር እየተስፋፋ በሚመጣበት ጊዜ ያን ቦታ ፈልገዋለሁኝ በማለቱ እየገፋ አቃቂ ገባ። የአቃቂው መጨረሻ ላይ የቀረበት ወደ 40 ዓመት በፊት የቀረበት ሁኔታ ነው የነበረውና ከዛ ወዴት ሄደ? አርሰዲ። እነዚህ እዚች ማዕከል ቦታ ነው እንጂ ሌላ ቦታ ግን አንድም ቦታ አልቀረም።
በ history chronology የምንለው አለ። ይሄ አንድ ነገር ድርጊት ከየት ወዴት የሚለውን ስናይ መቼ፣ እንዴት፣ ለምን የሚለውን የግድ consider እናደርጋለን ማለት ነው። እንደሚታወቀው ዘመናዊ ኢትዮጵያ ከመመሰረቱ በፊት ዘመናዊ ኢትዮጵያ ተመሰረተ የሚባለው፣ አሁን ያለው የኢትዮጵያ ካርታ መጣ የሚባለው መቼ ነው? 1900 አካባቢ ነው። ከ1880ዎቹ ጀምሮ ማለት ነው። ከዛ በፊት የነበረውና ከዛ በኋላ የነበረው ማየት ይቻላል ማለት ነው። ከዛ በፊት የነበረው ምንድን ነው? ኦሮሞ የራሱ መንግስት ነበረው፣ የራሱ አስተዳደር ነበረው፣ የራሱ የበዓላት አከባበር ነበረው። እሬቻ እንግዲህ በወቅቱ እንደዛ ይከበር ነበር በኦሮሞ። 1986 በኋላ ደግሞ አዲስ አበባ ምስረታን ተከትሎ ማለት ነው፣ 1886 ላይ ነው አዲስ አበባ ፊንፊኔ የተቆረቆረችው። ለ150 140 ዓመታት ደግሞ ኢሬቻ ተቋረጠ።
የአዲስ አበባ ኢሬቻ ቢያንስ የተቋረጠ 150 ዓመት በላይ የቆየ ኢሬቻ ነው። 2012 ኢሬቻ ህዝቡ መጥቶ ይህን ያህል ዓመት የቆየውን ኢሬቻ ሲመለስ ህዝቡ በሰላም ወጥቶ አንድ ብርጭቆ ውሃ ሳይደፋ፣ የወደቀ ሞባይል በመመለስ፣ የወደቀ እስክሪብቶ እንኳ ከመሬት ነው አገኘ። ኦሮሞ ወግና ደንብ አለ። ሰውን ያከብራል።
እሬቻ አንድ የባህል ማሳያ ነው። የእርቅ፣ እንደውም ሰላም፣ እርቅ ሰላም የሚወርድበት መድረክ ስለሆነ የኦሮሞ ሕዝብ ይህን ባህሉን በጣም ይወደዋል። ያለፉት ስርዓቶች ደግሞ ባዕድ አምልኮ ነው ተብሎ ቦታው ስፍራዎቹን እንዳይሄዱ እስከ መከልከል ድረስ ሄደው ነበረ። የኦሮሞ ሕዝብ ይህ እሴት ማንነቱ ስለሆነ በውስጣቸው ተደብቀውም ይሁን አቆይተው ለዚህ አብቅተዋል። በዛ ላይ ደግሞ በአሁኑ በመጣው ለውጥ ትኩረት ተሰጥቶት ህዝቡ የራሱን ባህል የራሱን እሴት እንዲያከብር፣ እንዲንከባከብ፣ እንዲያሳውቅ በተደረገው መሰረት በአሁኑ ጊዜ በሰፊው በተለያየ ባህሉን ራሱ በማደስ ለኢኮኖሚያዊ ለማህበራዊ እንዲሁም ለሰላማዊ ነገር እንዲጠቀሙ እየተደረገ ነው ያለው።
እስከ 2010 ህዝቡ የሚተነፍስበት ቦታ ሲያጣ እሬቻ ሲመጣ እሬቻ ላይ ሄዶ ፖለቲካውንም ምኑንም ቅዋሜውንም ያደርግ ነበር። ያ ሂደት በእሬቻ ተፈቅዶ ሳይሆን ህዝቡ መተንፈሻ ሲያጣ ያደረገው ነው። ነገር ግን 2010 በኋላ ደግሞ የተደረገውን እናውቃለን። አሁን የሪፎርም መንግስት ከመጣ በኋላ ደግሞ 2012 ላይ ሆራ ፊንፊኔ በቦታው እንደተመለሰ፣ ሆራ ፊንፊኔ አሁን ፊልውሃ ብለን የምንጠራው ማለት ነው፣ እዚሁ ነበር ማለት ነው ከ150 ዓመት በፊት። እና ያ ነው ሂደቱን ስናይ እንደዛ ነው። ከአምስት ሰው ስድስት ሰው ወደ 6 ሚሊዮን 7 ሚሊዮን የደረሰበት ሁኔታ እናያለን።
ምስራቅ ያለው ኦሮሞ ከምዕራብ ጋር ካለው፣ ሰሜን ያለው ኦሮሞ ደቡብ ካለው ኦሮሞ ጋር ከ corner ከየአራቱ አቅጣጫ ኦሮሞን አንድ ያደረገ፣ ኦሮሞን ያስተዋወቀ፣ ኦሮሞን ለኢትዮጵያ ብሔር ብሔረሰቦች ማንነቱን፣ ባህሉን፣ ታሪኩን ያስታወቀ በዓል ነው ኢሬቻ። ከዛም አልፎ ደግሞ የኢሬቻ በዓል ሌሎቹንም የኢትዮጵያ ብሔር ብሔረሰቦችን ያሳተፈ፣ ያስታወቀ፣ ቦንድ ያደረገ ክብረ በዓል ነው ማለት እንችላለን። እንግዲህ አሁን የኢሬቻ በዓል የሁሉም በዓል እየሆነ መጥቷል።
የኢሬቻ በዓል የኦሮሞ ሕዝብ መገለጫ ነው። በበዓሉ የኦሮሞ ሕዝብ ባህሉን፣ ወጉን፣ ስርዓቱንና እሴቶቹን ለሌሎች ወንድም ሕዝቦች ያሳይበታል። ከዚህ ባለፈም በዓሉ ሌሎች ብሔሮችም የሚታደሙበት ነው። በመሆኑም ኢትዮጵያውያን እርስ በርስ ለመተዋወቅና ለመማማር ብሎም አንድነትን ለማጠናከር እየተጠቀሙበት ይገኛል።
የአደባባይ በዓላት ያላቸው ሀገራት በጣም የታደሉ ህዝቦች ናቸው ብለናል። እንግዲህ በእንደዚህ አይነት መድረክ ላይ የሀገሪቷ ዜጎች፣ ህዝቦች በአንድ መድረክ እንደዚህ ተገናኝቶ ሲጠያየቁ፣ ተገናኝቶ ሲተዋወቁ፣ እርስ በርስ ሲማማሩ፣ እርስ በርስ ሲረዳዱ፣ እርስ በርስ ሲተዋወቁ ለሀገር ምን ያህል ጥቅም እንደሆነ ፖለቲካዊ aspect ኡንም ማየት እንችላለን። Not only societal aspect። እና ይሄ ምን ያህል ትልቅ ሀገር፣ በጣም አንድ ሀገር፣ ትልቅ የሆነች ሀገር፣ በጣም ጠንካራ ሀገር መፍጠር እንደምንችል እንደ አንድ tool ልንጠቀምበት የምንችለው የህዝብ ሀብት፣ የህዝብ ቅርስ ማለት እንችላለን ማለት ነው።
ህዝቦች አንድ መድረክ ላይ ሲገናኙና የተለያየ ባህል፣ የተለያየ ቋንቋ፣ ከተለያየ ማህበረሰብ ሲመጡ አንዱ ለአንዱ እውቅና ሲሰጥ ደግሞ ለሀገር ግንባታ ራሱ የሆነ commonly በአንድ መድረክ ላይ ሲገናኙ ህዝቦች ችግራቸውን ይነጋገራሉ፣ ይወያያሉ። ለወደፊት ጭፍን ጥላቻዎች እንዲሰበሩ ይደረጋሉ።
ወደ ኢኮኖሚያዊ ይዘቱ ደግሞ ስንመጣ እንግዲህ in million ማህበረሰብ ነው፣ in million ህዝብ ነው እንግዲህ ለኢሬቻ ከቤቱ የሚወጣው። ብዙ ህዝብ in million የሚቆጠር ደግሞ በዚህ በንግድ በኢኮኖሚ ይንቀሳቀሳል። ከጫማ ከሚጠርጉ ሊስትሮች ጀምሮ እስከ ቡቲኮች፣ እስከ ሌሎች፣ እስከ ሆቴሎች፣ እስከ star ሆቴሎች ማለት ነው። እንግዲህ in billion ብር ይንቀሳቀሳል ማለት ነው። እዚህ እንግዲህ ይሄንን ለኢኮኖሚስቶች ቢተው ጥሩ ነው። ይሄ calculation ኑ ምን ያህል ኢኮኖሚ ሊያንቀሳቀስ እንደሚችል።
አንድነታችን፣ መከባበራችን፣ ህብረታችን ምንጭ ሆነዋል ማለት ይቻላል። ኢሬቻ ህዝቡ በየቦታው ተደራጅቶ የሚመጣውን እንግዳ ሲያስተናግድ ሲታይ አንድነት ማለት ከዚህ የበለጠ ነገር የለውም። አንድነት ማለት ይሄ ነው። ያንተን እንደኔ የኔን ደግሞ እንደ ራሴ ወስዴ ካከበርኮ ከተቀበልኮ ኢትዮጵያዊነት ለእኔ እሱ ነው።
ኢሬቻ ሲሄድ ማንም ብሔርና ብሔረሰብ የራሱን ልብስ ለብሶ ነው የሚሄደው። የፈለገ ልብስ መልበስ ይችላል። የባህል ልብስ ማለት ነው። ነጭ ልብስ ነው። ነጭ ልብስ ማለት ፈካ ያለ ነው።
መስከረም ራሱ ፈጋ አበባ ሁሉ ምንም ደስ የሚል ነገር ደስታ ነገር ነው ያለውን ቤቱ እንትን ያደረገ እንደ አቅሚቲ ባለው ነው ሰው ኢሬቻውን የሚያከብረው። ለምን በዚህ ያከበርክ፣ ለምን በዚህ ያደረግክ እንኳን የሚል የለም። ግን ፈካ ብለው ነው፣ ያው ደስታ ቀንም ስለሆነ እንደዚህ ነው።
ተምሳሌትነቱ ራሱ የሰላም ነው፣ የፍቅር ነው። የኬንያውን፣ የዩጋንዳውን፣ የሰሜን ጎንደሩን፣ የትግራዩን እንደዚህ አንድ ላይ ማምጣት መቻል ትልቅ ነገር ነው።
ጎረቤት ክልሎች የራሳቸውን ባህል ይዞ ነው የሚመጡት። ሲዳማው፣ ወላይታው፣ አላባው የራሳቸውን ይዞ ነው የሚመጡት እና የኦሮሞን ብቻ ሳይሆን የራሳቸውን የሚያሳዩበት፣ የኦሮሞንም የሚያደምቁበት፣ ይሄ እንግዲህ ህብረ ብሔራዊነት የምንለው ይሄ ነው፣ ሌላ ነገር የለውም። እና ህብረ ብሔራዊነቱን ያጠናክራል። አንድነታችንን ደግሞ የበለጠ unshakable ground ላይ ነው የሚያመጣው። ስለዚህ ማህበራዊና ኢኮኖሚ ፋይዳው ትልቅ ነው ማለት ይቻላል።
ኢሬቻ ከኦሮሞ ሕዝብ አልፎ የኢትዮጵያውያን የሆነ የሰላም፣ የፍቅርና የመከባበር በዓል ነው። ዛሬ ላይ ረጅም ዘመናትን ተሻግሮ በሚሊዮን የሚቆጠሩ ኢትዮጵያውያን እያከበሩት ይገኛሉ። በርካታ ታዳሚዎችን የሚያሳትፍ እንደመሆኑም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጠቀሜታው ከፍ ያለ ነው። ረጅም የታሪክ ሂደትን አልፎ በርካታ ውጣ ውረዶችን ተሻግሮ ሁሉም ብሔር ብሔረሰቦች የሚሳተፉበት የኢትዮጵያውያን በዓል ለመሆን የበቃው ኢሬቻም።